እጅግ ልብ ይሰብራል። የነቢይ እዩ ጩፋ እናት ማረፏ ተሰምቷል። ይህም የነቢዩን ልብ በእጅጉ የሰበረ ክስተት ሆኗል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የነቢይ እዩ ጩፋ እናት ማረፋቸው ተሰምተዋል። ይህም ጉዳይ በእጅጉኑ የሚያሳዝን ክስተት ሆኗል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ በሰሜን ሸዋ ዞን ደራ ወረዳ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች ትላንትና በፈጸሙት ጥቃት በርካታ ንጹሐን መገደላቸው ተሰምተዋል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ደራ ወረዳ ራሳቸውን ፋኖ ብለው የሚጠሩ ግለሰቦችም ትላንትና በፈጸሙት ጥቃት በርካታ ንጹሐን ተገደሉ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ሰለልኩላ የተባለች ቀበሌ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች ትላንትና በፈጸሙት ጥቃት ቁጥራቸው ያልታወቁ በርካታ ነዋሪዎች እንደተገደሉም ዋዜማ ከስፍራው ምንጮች አረጋግጧል። ጥቃቱን ማንነት መሰረት ያደረገ እንደሆነም የጠቀሱት ምንጮቹ ጥቃት ፈጻሚዎቹ ወደ ነዋሪዎቹ ቤት ዘልቀው በመግባት በስለታማ መሳሪያዎች አሰቃቂ ጥቃት መፈጸማቸውን ዋዜማ ከነዋሪዎች መረዳቱንም ገልጿል። ታጣቂዎች ጥቃቱን ሲፈጽሙ በተንቀሳቃሽ ምስል በመቅረጽና በማህበራዊ መገናኛ ዘዴዎችን በማጋራት ጭምር እንደነበረ ያወሱት ምንጮቹም ጥቃቱን ተከትሎ በአካባቢው ከፍተኛ ውጥረት መንገሱንና ነዋሪዎች ከፍተኛ በስጋት ውስጥ መሆናቸውንም አስረድተዋል። ይህም ክስተት ከጊዜ ወደ ጊዜ እየተጠናከረ እንደመጣና እጅግ በሚያሳዝን ሁኔታ የንጹሐን ሞት ከቀን ወደ ቀን እየጨመረ እንደሄደም ተሰምቷል። በተለያየ አይነት ወቅትም በተለያየ አይነት ሁኔታ ማንነት ተኮር የሆኑ ጥቃቶች በሁለቱ ክልሎች በተለያየ ጊዜያት ሲፈጸሙም ተመልክተናል። እነዚህ ግለሰቦችም እንግዲህ በቡድንተኝነት ተዋቅረውም በተለያየ አይነት ሁኔታ ማንነት ተኮር የሆኑ ጥቃቶችም ከጊዜ ወደ ጊዜ በየጊዜው መፈጸማቸውንም ቀጥለዋል። የንጹሐን ደምም በከንቱ መፍሰሱን እንደቀጠለ ተሰምቷል። ይህ ክስተት ማቆሚያ ከሌለው ማህበረሰባችን እንደሚያልቅና በሂደትም ይህ ጉዳይ ሊያድግ እንደሚችል በዚሁ ካልተቋጨ ነገ ላይ ከባድ ፈተና እንደሚጠብቀንም እየተወሳ የሚገኝ ጉዳይ ሲሆን በዚህ ጉዳይ ላይ አስቸኳይ መፍትሄ ካልተሰጠበት፣ መንግስት እርምጃ የማይወስድበትና ለዚህም ዘላቂ መፍትሄ የማይሰጠው ከሆነ የምንከፍለው ዋጋ ቀላል አይሆንም ሲሉም እንግዲህ ግለሰቦች እየገለጹ ይገኛሉ። በእርግጥ በትላንትናው ዕለት የተለቀቀው ተንቀሳቃሽ ምስል እጅግ የሚሰቀጥጥ፣ እጅግ የሚያምና በሰው ልጅ ፈጽሞ ሊደረግ ይችላል ልናስበው የማንችለው አይነት ጉዳይ መሆኑንም ተመልክተናል። በጣም በሚያሳዝን ሁኔታ የተፈጠረው ክስተት እጅግ ሰቅጣጭና ከአእምሮ በላይ የሆነ መሆኑን ተከትሎም እንግዲህ የሰው መጨካከንና አጉል እልኸኝነት የት እንደደረሰ የሚያሳይ ነውም ሲሉ ገልጸዋል። በዚህም ሂደት ላይ እንግዲህ መፍትሄ ካልተሰጠበት ቀጣዮቹ ጊዜያት ከባድ ይሆናሉ የማህበረሰቡ አስተያየት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ የነቢይ እዩ ጩፋ እናት ማረፋቸው ተሰምቷል። የነቢይ እዩ ጩፋ ወላጅ እናት ወይዘሮ በየነች ዶጊሶ ባጋጠማቸው ሕመም በሕክምና ሲረዱ ቆይተውም ህዳር 12 2017 ዓ.ም ወደ ጌታ ተሰብስበዋል። ለነቢይ እዩ ጩፋን እጅግ በጣም ከባድ ሁኔታ ለነቢይ እዩ ጩፋና ለቤተሰቦቹ እጅግ ከባድ ሐዘን ነው። በእርግጥ ወደ ጌታ መሰብሰብ ትልቅ ነገር ቢሆንም ነገር ግን አብሮ ያለ ሰው፣ አብሮ የኖረ ሰው ሲሄድ ያሳዝናልና እጅግ በሚያሳዝን ሐዘን ውስጥ እንደሚገኝም ተሰምቷል። ለነቢዩ ጩፋና ለመላው ቤተሰቦቻቸው ከፍ ያለ መጽናናትን እግዚአብሔር እንዲሰጥ እንመኛለን። ውድ ቤተሰቦቻችን፣ ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን። እጅግ ልብ ይሰብራል። የነቢይ እዩ ጩፋ እናት ማረፏ ተሰምቷል። ይህም የነቢዩን ልብ በእጅጉ የሰበረ ክስተት ሆኗል። ሰላም ጤና ይስጥልኝ የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች፣ እንደምን ቆያችሁልን? የበዛ ጸጋና ሰላም ለእናንተ ይሁን እያልን ለእናንተ ለተመልካቾቻችን ይጠቅማሉ ይጠቁማሉ ያልናቸውን ወቅታዊና ሰሞነኛ መረጃዎችን ወደ እናንተ ልናደርስ በመረጃ ሰዓታችን ተመልሰናል። በሰዓቱም መረጃ ሰዓታችን የነቢይ እዩ ጩፋ እናት ማረፋቸው ተሰምተዋል። ይህም ጉዳይ በእጅጉኑ የሚያሳዝን ክስተት ሆኗል። ይህ ጉዳይ ምንድን ነው? በዝርዝር የምናስደምጣችሁ ይሆናል። በሌላ በኩል ደግሞ በሰሜን ሸዋ ዞን ደራ ወረዳ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች ትላንትና በፈጸሙት ጥቃት በርካታ ንጹሐን መገደላቸው ተሰምተዋል። እነዚህ ጉዳዮች ምንድናቸው? በዝርዝር የምናስደምጣችሁ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሶት ያድርጉ እያልን ወደ ቀዳሚው መረጃችን አለፍን። ደራ ወረዳ ራሳቸውን ፋኖ ብለው የሚጠሩ ግለሰቦችም ትላንትና በፈጸሙት ጥቃት በርካታ ንጹሐን ተገደሉ። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ሰለልኩላ የተባለች ቀበሌ ራሳቸውን ፋኖ ብለው የሚጠሩ ታጣቂዎች ትላንትና በፈጸሙት ጥቃት ቁጥራቸው ያልታወቁ በርካታ ነዋሪዎች እንደተገደሉም ዋዜማ ከስፍራው ምንጮች አረጋግጧል። ጥቃቱን ማንነት መሰረት ያደረገ እንደሆነም የጠቀሱት ምንጮቹ ጥቃት ፈጻሚዎቹ ወደ ነዋሪዎቹ ቤት ዘልቀው በመግባት በስለታማ መሳሪያዎች አሰቃቂ ጥቃት መፈጸማቸውን ዋዜማ ከነዋሪዎች መረዳቱንም ገልጿል። ታጣቂዎች ጥቃቱን ሲፈጽሙ በተንቀሳቃሽ ምስል በመቅረጽና በማህበራዊ መገናኛ ዘዴዎችን በማጋራት ጭምር እንደነበረ ያወሱት ምንጮቹም ጥቃቱን ተከትሎ በአካባቢው ከፍተኛ ውጥረት መንገሱንና ነዋሪዎች ከፍተኛ በስጋት ውስጥ መሆናቸውንም አስረድተዋል። ይህም ክስተት ከጊዜ ወደ ጊዜ እየተጠናከረ እንደመጣና እጅግ በሚያሳዝን ሁኔታ የንጹሐን ሞት ከቀን ወደ ቀን እየጨመረ እንደሄደም ተሰምቷል። በተለያየ አይነት ወቅትም በተለያየ አይነት ሁኔታ ማንነት ተኮር የሆኑ ጥቃቶች በሁለቱ ክልሎች በተለያየ ጊዜያት ሲፈጸሙም ተመልክተናል። እነዚህ ግለሰቦችም እንግዲህ በቡድንተኝነት ተዋቅረውም በተለያየ አይነት ሁኔታ ማንነት ተኮር የሆኑ ጥቃቶችም ከጊዜ ወደ ጊዜ በየጊዜው መፈጸማቸውንም ቀጥለዋል። የንጹሐን ደምም በከንቱ መፍሰሱን እንደቀጠለ ተሰምቷል። ይህ ክስተት ማቆሚያ ከሌለው ማህበረሰባችን እንደሚያልቅና በሂደትም ይህ ጉዳይ ሊያድግ እንደሚችል በዚሁ ካልተቋጨ ነገ ላይ ከባድ ፈተና እንደሚጠብቀንም እየተወሳ የሚገኝ ጉዳይ ሲሆን በዚህ ጉዳይ ላይ አስቸኳይ መፍትሄ ካልተሰጠበት መንግስት እርምጃ የማይወስድበትና ለዚህም ዘላቂ መፍትሄ የማይሰጠው ከሆነ የምንከፍለው ዋጋ ቀላል አይሆንም ሲሉም እንግዲህ ግለሰቦች እየገለጹ ይገኛሉ። በእርግጥ በትላንትናው ዕለት የተለቀቀው ተንቀሳቃሽ ምስል እጅግ የሚሰቀጥጥ፣ እጅግ የሚያምና በሰው ልጅ ፈጽሞ ሊደረግ ይችላል ልናስበው የማንችለው አይነት ጉዳይ መሆኑንም ተመልክተናል። በጣም በሚያሳዝን ሁኔታ የተፈጠረው ክስተት እጅግ ሰቅጣጭና ከአእምሮ በላይ የሆነ መሆኑን ተከትሎም እንግዲህ የሰው መጨካከንና አጉል እልኸኝነት የት እንደደረሰ የሚያሳይ ነውም ሲሉ ገልጸዋል። በዚህም ሂደት ላይ እንግዲህ መፍትሄ ካልተሰጠበት ቀጣዮቹ ጊዜያት ከባድ ይሆናሉ የማህበረሰቡ አስተያየት ነው። ወደ ሌላኛው መረጃችን ስናልፍ እንግዲህ የነቢይ እዩ ጩፋ እናት ማረፋቸው ተሰምቷል። የነቢይ እዩ ጩፋ ወላጅ እናት ወይዘሮ በየነች ዶጊሶ ባጋጠማቸው ሕመም በሕክምና ሲረዱ ቆይተውም ህዳር 12 2017 ዓ.ም ወደ ጌታ ተሰብስበዋል። ለነቢይ እዩ ጩፋን እጅግ በጣም ከባድ ሁኔታ ለነቢይ እዩ ጩፋና ለቤተሰቦቹ እጅግ ከባድ ሐዘን ነው። በእርግጥ ወደ ጌታ መሰብሰብ ትልቅ ነገር ቢሆንም ነገር ግን አብሮ ያለ ሰው አብሮ የኖረ ሰው ሲሄድ ያሳዝናልና እጅግ በሚያሳዝን ሐዘን ውስጥ እንደሚገኝም ተሰምቷል። ለነቢዩ ጩፋና ለመላው ቤተሰቦቻቸው ከፍ ያለ መጽናናትን እግዚአብሔር እንዲሰጥ እንመኛለን። ውድ ቤተሰቦቻችን ለሰዓቱ መረጃ ሰዓታችን የያዝንላችሁ መረጃዎቻችን ይህንን ይመስሉ ነበር። በቀጣይ በሌላ መረጃ እስክንገናኝ ቸር ቆዩልን እያልን ለቻናላችን አዲስ የሆናችሁ ቻናላችን subscribe እንዲሁም የደወል ምልክቱን በመጫን አዳዲስና ወቅታዊ መረጃዎች በትኩሱ እንዲደርሱት ያድርጉ እያልን በዚሁ ተሰናበትናችሁ። ቸር ቆዩልን።